በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ዋሽንግተን ላይ መካሄድ ስለጀመረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጉባኤ ነው። 32ቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መንግስታትና የመንግስታት ተጠሪዎች የ3 ቀናት ጉባኤያቸውን ዩናይትድ ስቴትስ ዋሽንግተን ውስጥ ማካሄድ ጀምረዋል። ኔቶ የተመሰረተበትን 75ኛ ዓመት በሚያከብርበት በዚህ ጉባኤ ላይ አባል ሀገራቱ ዩክሬን የሩሲያን ጥቃት ለመከላከል በምታካሄደው ውጊያ ተጨማሪ ድጋፍ ለመስጠት እንደሚመክሩ ተነግሯል። የኔቶ አባል ሀገራት መሪዎችን በዋሽንግተን ዲሲ ተቀብለው ያስተናገዱት የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ጠንከር ያለ የመክፈቻ ንግግር ያሰሙ ሲሆን፣ በንግግራቸውም የኔቶ አባል ሀገራትን ከማንኛውም ጥቃት ለመመከት እንዲሁም በሚመጣው ምርጫ ዶናልድ ትራምፕን ለመርታት ቃል ገብተዋል። አጠር ያለ ነገር ግን ጠንካራ ሊባል የሚችል የመክፈቻ ንግግር ያሰሙት ባይደን የጦር ቃል ኪዳኑ ከመቼውም ጊዜ በላይ ጉልበት ያዳበረበት ወቅት ነው ካሉ በኋላ በሩሲያና ዩክሬን መካከል ያለው ጦርነትን አውስተዋል። ፑቲንን ሸንቆጥ ባደረጉበት ንግግር አምባገነኖች የዓለምን ስርዓት እያዛቡ ነው ሲሉ ያስጠነቀቁት ባይደን ለኪየቭ ተጨማሪ እርዳታ ለማድረግ ቃል ገብተዋል። ከጆ ባይደኗ አሜሪካ በተጨማሪ ጀርመን፣ ጣሊያን፣ ኔዘርላንድስና ሮማኒያ ለዩክሬን ፓትሪዮት የተሰኘ ሚሳኤል ለመለገስ ቃል የገቡ ሲሆን፣ ይህ እርዳታ ለዩክሬን የአየር ኃይል መጠናከር አስፈላጊ ነው ተብሏል። ከ2 ዓመታት በላይ ያስቆጠረው የሩሲያና የዩክሬን ጦርነት በዓለም ኢኮኖሚ በተለይም በምግብ አቅርቦት ላይ ካሳደረው አሉታዊ ተጽዕኖ ጎን ለጎን ሀያላን ሀገሮች የጦር መሳሪያ እሽቅድምድም ውስጥ እንዲገቡ ምክንያት ሆኗል። በቀዝቃዛው ጦርነት ወቅት ጎልቶ ይታይ የነበረው የጦር መሳሪያ እሽቅድምድም በስምምነቶች ተገድቦና ረገብ ብሎ ዓመታትን ቢያስቆጥርም ዛሬ ይህ ተቀይሯል። ባይደን የኔቶ ስብሰባ ላይ ባደረጉት ንግግር ጦርነቱ የሚያበቃው ዩክሬን ነጻና ሉዓላዊ ሀገር ሆና ነው ያሉ ሲሆን፣ ሩሲያ ጸንታ አትቆይም፣ ዩክሬን ግን ትጸናለች ሲሉም አክለዋል። ልክ እንደ ባይደኗ አሜሪካ ሁሉ ሌሎቹ የኔቶ አባል ሀገራትም ዩክሬንን ከከዚህ ቀደሙ በበለጠ ለማስታጠቅ ቆርጠው የተነሱ ሲሆን፣ በዚህ መሀል ግን የቭላዲሚር ፑቲኗ ሀገር ሩሲያ ምላሽ ምን ሊሆን እንደሚችል በብዙዎች ዘንድ እየተጠበቀ ነው።